በሰዎች ህይወት ላይ ከምንም የበለጠ ትልቅ ተጽዕኖ የሚያሳድረው ምንድን ነው ተብሎ ቢጠየቅ የመጀመሪያው ጥያቄ ጓደኛ ቢባል ማጋነን አይሆንም። ሐታ አረቦች ስለ አንድ ሰው ማወቅ ከፈለክ ጓደኛውን ተመልከት እስከ ማለት ደርሰዋል። عن المرء لا تسأل وسل عن قرينه فكل قرين بالمقارن يقتدي إذا كنت في قوم فصاحب خيارهم ولا تصحب الأردأ فتردى مع الردي። ጓደኛውና ሰውየው በሆነ ነገር ስለሚስማሙና ስለሚጋሩ ነው ጓደኛ የሆኑት። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም ይህን ነገር ትኩረት ሰጥተውታል። المرء على دين خليله فلينظر أحدكم من يخالل። አንድ ሰው በወዳጁ እምነት ላይ ነው ያለው፣ ዲን ላይ ነው ያለው እስከ ማለት ደርሰዋል። ስለዚህ ማንን ጓደኛ ወይም ወዳጅ አድርጋችሁ እንደምትይዙ ተመልከቱ ይላሉ። ስለዚህ ጓደኛ ስንመርጥ ወይ አብሮን የሚያሳልፈውን ሰው ስንመርጥ እኛን በመልካም እውቀትና በመልካም ተግባር ላይ የሚያግዝ መሆኑን ማረጋገጥ አለብን። ያለበለዚያ ከሁሉ በላይ የቅያማ ቀን እንጸጸታለን። يا ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني እንዳለው ሰው እከሌን ጓደኛ አድርጌ ባልያዝኩ ኖሮ እስከ ማለት ልንደርስ እንችላለን። ይሄ ትልቅ ቁም ነገር ነው። መምከር አንዳንድ ጊዜ እየተቀላቀሉ የሆኑ ሙናሰባዎች ወይም ደግሞ ማህበራዊ ክስተቶች ላይ አብሮ መሆን አንድ ነገር ነው። ግን የልብ ወዳጅ አብሮን የሚውል ሰው ከሆነ መልካም ስራን የሚያስታውስ፣ በዚያ ላይ የሚያግዘን፣ በዓላማችን የሚጋራን መሆን አለበት። ያለበለዚያ የምናልመው ዓላማን የሚያኮላሸው አንዱ ትልቁ መሰናክል ይህ መሆኑ መረሳት የለበትም ማለት ነው።